በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን በራሱ ኃይልና ስልጣን ሞትና መቃብርን ወይም ፈርሶ በስብሶ መቅረትን እሱ በቸርነቱ በሞቱ ሞትን ገሎ ያሸነፈበት፣ አዳምን ነፃ ያወጣበት፣ ሰይጣንን ያሰረበት፣ ከዚህም በኋላ ለሁላችንም ደስታና ሰላምን ያበሰረበትን የትንሣኤውን በዓል ካየን እንግዲህ ጥቂት ቀናት ተቆጥረዋል። እግዚአብሔር አምላካችን እንግዲህ ለትንሣኤውም ለዳግም ትንሣኤውም በሰላምና በጤና ጠብቆ ስላደረሰን እያመሰገን ነው። ለዛሬም ከዚሁ ከትንሣኤው ጋር በተያያዘ መቼም እጅግ በጣም በርካታ የቅድስት ቤተክርስቲያናችን ትምህርቶችን መስማት የሚገባንም ቢሆን መቼም ሁሉንም ማዳረስ ባይቻለንም አለፍ አለፍ እያልን አንዳንድ ጉዳዮችን እያነሳን ያለ ነው። ለዛሬም እንግዲህ ክፍል 6 የሆነውን ከትንሣኤው ጋር የተያያዘውን መርሃ ግብራችንን ይዘን ተመልሰናል። የዛሬ ዓመትም የቀረቡ፣ የዛሬ 2 ዓመትም የቀረቡ በርካታ ከዚሁ ከትንሣኤው ጋር ያቀረብናቸው መርሃ ግብሮች አሉ። እነሱን ወደኋላ መለስ ብላችሁ በመስማት የበለጠ በልባችን ውስጥ አምላካችን ሊያሳድር የወደደውን ሰማይና ምድር ሲያልፍ የማያልፈውን ቃሉን በዚያም መልኩ ታገኙታላችሁ። በሌላም መቼም በየዩቱቡም በየምኑም ልታገኙ ትችላላችሁ። መቼም ቃለ እግዚአብሔር በተለያየ መልኩ እየተሰጠ ስለሆነ ለማለት ነውና በዚህ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን እንግዲህ የተወሰኑትን ነው ለማየት እየሞከርን ያለ ነው። ለዛሬ አንድ ጥቅስ እናነሳና ያ ጥቅስ ምን ለማለት እንደሆነ በተለይ በተለይ ብዙዎች የሚዘናጉበት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ውጭ የሆኑ እቺ ቤተክርስቲያንን የምታስተምረውን ትምህርት በውል ያልተረዱ የመጽሐፍ ቅዱስን ጥቅስ በራሳቸው ሁኔታ እየተረጎሙ የሚፈተኑ ወገኖች ስላሉ ቤተክርስቲያን ምን ብላ ነው ይህን የምታስተምረው የሚለውን ነው አንድ ጥቅስ ብቻ ለማየት ዛሬ የምንሞክረው። እንዲህ ነው የሚለው በሮሜ ምዕራፍ 10 ቁጥር 9 ላይ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል። ሮሜ ምዕራፍ 10 ቁጥር 9ና 10። በተለይ በተለይ ደግሞ እግዚአብሔርም ከሙታን ለይቶ አስነሳው ሲል እግዚአብሔር አብ አባቱ ከሱ ከወልደ እግዚአብሔር ወይም ደግሞ ከኢየሱስ ክርስቶስ፣ የእግዚአብሔር ልጅ እግዚአብሔር ነው ኢየሱስ ክርስቶስ እና እሱ የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ የሆነ መድኃኔዓለም ኢየሱስ ክርስቶስ ከባህሪ አባቱ ከአብ ስላነሰ ነው ከሙታን ለይቶ አባቱ ያስነሳው ወይስ ምን ለማለት ተፈልጎ ነው? አንዳንዶች አምላካችን ክብር ይግባውና እሱ የበታች አባቱ የበላይ፣ እሱ አማላጅ አባቱ ተማላጅ አድርገው የሚናገሩ ስላሉ ይህን በመናገራችን መድኃኔዓለም ይቅር ይበለን። በይቅርታውና በቸርነቱ ግን ቅድስት ቤተክርስቲያናችን በተለያየ ሁኔታ የምታስተምረንን ዛሬም ሊያስተምረን ሰብስቦናል፣ በዚህ መልኩ አገናኝቶናልና ምን ለማለት ነው ይሄ ጥቅስ የሚለውን እንደዚሁ አምላካችን የሚያስተምረንን ለማየት እንሞክራለን። እንግዲህ ከዛ በመቀጠል ደግሞ መግደላዊት ማርያምን አትንኪኝ ብሏታል በትንሣኤው ጊዜ። ይህንን ከዚህ በፊትም በሌላ መርሃ ግብር ያየነውም ቢሆን ለዛሬ ደግሞ በተለየ መልኩ ምንጭ ስላገኘን ያንም ደግሞ አክለን ለማየት እንሞክራለን። የሚያስተምር መድኃኔዓለም በልባችን ያሳድርልን። እግዚአብሔርም ከሙታን ለይቶ እንዳስነሳው በልብህ ብታምን የሚል አለ። ጌታችን ኢየሱስ ክርስቶስ እንግዲህ እሱ እንደሆነ በአፍህ ብትመሰክርም እግዚአብሔርም ከሙታን ለይቶ እንዳስነሳው በልብህ ብታምን ትድናለህ። በልቡ የሚያምን ይጸድቃልና በአፉ የሚመሰክር ይድናልና። ምን ማለት ነው? በውኑ መናፍቃን እንደሚሉት ኢየሱስ ጌታ ብቻ በል ማለታችን ነውን? ወይም ማለት ነውን? ሌላው በጣም ትኩረት ልንሰጠው የሚገባው ጉዳይ በልቡ የሚያምን ይድናል ማለቱስ ምን እንደሆነ ማወቁ ላይ ነው። በጣም ባጭሩ ሲብራራ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ማለት ኢየሱስ ክርስቶስ የባህሪ አምላክ እንደሆነ በልብህ ብታምን፣ አንድም የባህሪ ገዥነቱን ብትቀበል፣ አንድም አብን ጌታ ፈጣሪ፣ ገዥ፣ ጠባቂ እንደምትል እኩል በሆነ መልኩ ወልድንም እንደዚያው ብትል ወይም ብለህ በልብህ ብታምን ማለት ነው። በመጽሐፍ ቅዱስ ሰው ሁሉ አብን እንደሚያከብር ወልድንም ያከብር ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም ይላልና ዮሐንስ ወንጌል ምዕራፍ 5 ቁጥር 19። እዚሁ ላይ አብ ሙታንን እንደሚያነሳ ሕይወትን እንደሚሰጥ እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣል። በአፍህ ብትመሰክር ማለት አፍ ውጫዊ አካልን የሚያሳይ ስለሆነ በውጫዊው ተግባርህ የኢየሱስ ክርስቶስን አምላክነት የሚገልጥ ሥራ ብትሰራ ማለት ነው።
አንገትህን ለሰይፍ ሰውነትህንም ለእሳት ጀርባህን ለግርፋት ሰጥተህ ሰማዕት ማለትም ምስክር ብትሆን ማለት ነው። እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ሲል ደግሞ ኢየሱስ ክርስቶስ ከሙታን የተነሳው በእግዚአብሔርነቱ ማለትም በስልጣኑ፣ በኃይሉ፣ በአምላክነቱ እንደሆነ ብታምን፣ በሌላ አባባልም የተነሳው ከአብ ጋር ባለችው አንዲት ስልጣኑ ነው ብለህ በልብህ ማለትም ያለ ጥርጥር ፍጹም በሆነ መልኩ ብታምን ለመዳን ከሚያስፈልጉ ነገሮች አንዱን ፈጽመሃል ማለት ነው። ምክንያቱም ብታምን አለ እንጂ ብታምን ብቻ አለማመኑን ልብ ይሏል። በልቡ የሚያምን ይጸድቃልና በአፉ የሚመሰክር ይድናል ማለት ደግሞ በልቡ የሚያምን በፍጹም የሚያምን አንድም በሚያምን ልቡ ምስጢር ያውቃል፣ አንድም ያለ ጥርጥር ቢያምን በልቡ ውስጥ ሌላ አምልኮን ባያስገባ እግዚአብሔር አንድ እንደሆነ ከእርሱ ውጪ ሌላን አምልኮ በልቡ ውስጥ ባያስቀምጥ በአፉ ቢመሰክር ይድናል ማለት በአንደበቱ ያወቀውን ምስጢር ቢናገር አንድም ያመነውን በተግባር ቢገልጥ ቢተረጉም ማለት ነው። እግዚአብሔር አስነሳው ሲል ኢየሱስ ራሱ እግዚአብሔር ስለሆነ የተነሳው በእግዚአብሔርነቱ መሆኑን ለመግለጽ ነው። በሌላ አባባል ወደ መቃብር የገባው እንደነ አብርሃም፣ ይስሐቅ፣ ያዕቆብ፣ አዳም፣ ዳዊት በስጋው ብቻ አይደለም፣ መለኮትን እንደተዋሃደ ስለሆነ የተዋሃደው መለኮት አስነሳው ማለት ነው። በዚህም አምላክነቱ በሚገባ ነገር ተገለጸ። ለዚያ ነው ሰማያውያን ሰራዊቶች ቅዱሳን መላእክት ወደ ጌታ መቃብር መጥተው እንደተናገረው ተነስቷል እንጂ በዚህ የለም በማለት የመሰከሩት። እግዚአብሔር አስነሳው አላሉም፣ በራሱ ስልጣን መነሳቱን መሰከሩ እንጂ። በራሱ ኃይል መነሳቱን በሚገባ ነገር እንረዳ ዘንድ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ማለታቸው የተነሳው በራሱ ስልጣን መሆኑን በግልጥ የሚያስረዳ ነው። ከዚህ ሁሉ በላይ ደግሞ ራሱ ባለቤቱ ይህን ቤተ መቅደስ አፍርሱት እኔ በሦስተኛው ቀን አስነሳዋለሁ ነው ያለው በዮሐንስ ወንጌል ምዕራፍ 2 ቁጥር 19። በዚህ የመጽሐፍ ቅዱስ ክፍል ቤተ መቅደስ ያላት ሰውነቱን እንደሆነ ወረድ ብሎ ይናገራል። በመሆኑም ቤተ መቅደስ የተባለ ሰውነቱን ወይም ሰውነቴን ለሞት በፈቃዴ በእናንተ እጅ ብሰጥም ወይም ብሰጥም እኔ ራሴ ሰውነቴን ከሞት በኃይሌ አስነሳዋለሁ ማለቱ ነው። መጽሐፍ ቅዱስ እግዚአብሔር አስነሳው ብሎ የሐዋርያት ሥራ ምዕራፍ 2 ላይ አብን አስነሺ ያደርገዋል። በሮሜ ምዕራፍ 8:11 ላይ ደግሞ መንፈስ ቅዱስ አስነሳው ይላል። እነዚህ ንባባት ጌታችን ነፍሴን ላኖራት ላነሳትም ስልጣን አለኝ ከሚለው ጋር የሚጣረሱ አይደሉም። ዮሐንስ ምዕራፍ 10 ቁጥር 16። እነዚህ ንባባት የሚያስረዱት የቅድስት ሥላሴን አንዲት ስልጣን፣ አንዲት የማስነሳት ኃይል ነው። በመሆኑም ወልድ ከአብ አባቱ የሚያንስና ወይም እንደነ አልዓዛር አስነሺ የሚሻ አይደለም። ከእናቱ ማዕፀን ጀምሮ እውር ለነበረው ዓይን የፈጠረ እርሱ ነው። በእርሱ ዘንድ ባለች አምላክነቱ በቃልነቱ ኃይል ሞትን በሞቱ ገሎ አስነሺ ሳይሻ በራሱ ስልጣን ተነሳ። በኢየሱስ ክርስቶስ ማመን ሲባል በእግዚአብሔርነቱ፣ በአምላክነቱ፣ በፈጣሪነቱ፣ በጌትነቱ፣ በዓለም አዳኝነቱ፣ በመጋቢነቱ፣ በጠባቂነቱ፣ በአብ ልጅነቱ፣ ከአብ ጋር በስልጣን አንድ በመሆኑ የቅድስት ድንግል ማርያም ልጅነቱንም ማመን እንጂ አማላጅ፣ ነቢይ፣ ተራሩቅ ብእሲ በማለት መሆን እንደሌለበት የሚያስረዳ ነው። ምክንያቱም ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ ሰዎች ኢየሱስ ክርስቶስን ነቢይ እንዳሉት፣ ኤልያስ፣ ሙሴም ብለው እንዳሉት ገልጸው ነበር። ጌታ ግን ሰዎች እኔን እንዲህ የሚሉኝ ከሆነ እናንተስ እኔን ማን ትሉኛላችሁ ነበር ያለው። በዚያን ጊዜ ሐዋርያው ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ነው ያለው። እንዲህ በማለቱም እውነተኛውን ሃይማኖት ገለጠ። ወልድ ዋህድ መሆኑንም መሰከረ። እነዚያ ሁሉ ነቢይ ብለው ያመኑት ስህተት መሆናቸውን ተረጋገጠ። ስለዚህ አንዲት ቅድስት ሐዋርያዊት እና ኩሏዊት የሆነችው ቤተ ክርስቲያን ለመዳን ከሚያስፈልጉ መሠረታዊ ነገሮች አንዱ እምነት እንደሆነ ሐዋርያትን መሰረት በማድረግ ታስተምራለች። የቅዱስ ጴጥሮስ ምስክርነት ማቴዎስ ምዕራፍ 16 ላይ ያለ ነው። ሌላው ልናጤነው የሚገባን ነገር ቢኖር በልቡ ያመነ ባፉም የመሰከረ ብቻ ይድናል አለማለቱን ነው።
በመጽሐፍ ቅዱስ ይህን የሚመስል ቃል አለ። እንዲህ ይላል፣ አሁን ደግሞ ጥምቀት ምሳሌ ሆኖ ያድነናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21። በሌላ ቦታ ላይ ደግሞ ንስሐ ባትገቡ እንዲሁ እናንተም ትጠፋላችሁ፣ ሉቃስ 13። ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት ያገኛል ብሏል። ዮሐንስ ምዕራፍ 6 ቁጥር 50። ስለዚህ እነዚህ ሁሉ የሚያስረዱን ነገር ቢኖር በእነዚህ ሁሉ ድነት ፍጹም እንደሚሆን ነው። ታዲያ አንድ ሰው በጥምቀት አላምንም አልጠመቅምም ብሎ በኢየሱስ ክርስቶስ አምናለሁ እመሰክርማለሁ ቢል እንዴት ሊድን ይችላል? በኢየሱስ ክርስቶስ ማመን አንድ ክፍል ነው። በመልካም ስራ መዳን ደግሞ ሌላ ክፍል ነው። በንስሐ መዳን እንዲሁ። እነዚህ አንድ ላይ ሲሆኑ ነው አንድ የሆነውን ድነት የሚያሰጡን። ስለዚህ አንዱ ያለ አንዱ ብቻውን ሙሉ ሊሆን አይችልም። እምነት ያለ ስራ እንዲሁም ያለ ስጋው ደግሞ እንዴት ፍጹም ሊሆን ይችላል? ልክ አንድ ቤት ቤት ለመባል የበሩ መኖር ብቻውን በቂ ሊሆንለት አይችልም። ግድግዳውም ብቻውን ቤት አይባልም። በመሆኑም ቤት የሚለውን ሙሉ ቃል በር ነው ማለት እንደማይቻል ድነት የሚለውን ማመን ብቻ በማለት ልንገልጠው በፍጹም አንችልም። ቅዱስ ጳውሎስ እንዲህ ይላል፣ ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ብሎናል። ፊልጵስዩስ ምዕራፍ 1 ቁጥር 29። የሰውነታችን የአካል ክፍሎች ጥቅማቸው የሚታወቀው አንድ ላይ ሲዋሃዱ እንደሆነ የእምነት፣ የመልካም ስራ፣ የስጋ ወደሙ፣ የንስሐ፣ የጾም፣ የጸሎት ጥቅም የሚታወቀው በአንድነት ሆነው ድነት የተባለውን ቤት ሲሰሩ ነው። የተቆረጠ እግር ስራውን እንደሚያቆም እምነትም ከላይ ከዘረዘርናቸው ነገሮች ከተለየ ጥቅም አልባ ነው የሚሆነው። ስለዚህ ነው ቅዱስ ያዕቆብ ከስራ የተለየ እምነት የሞተ ነው ያለው። ያዕቆብ ምዕራፍ 2 ቁጥር 14። እንግዲህ ጌታችን አምላካችን እግዚአብሔርነቱ አስነሳው ማለት እንደሆነ ዘርዘር ባለ ሁኔታ ከሙታን ለይቶ እግዚአብሔርም ከሙታን ለይቶ እንዳስነሳው በልብ ብታምን የሚለውና የማመንና የስራን ሁኔታ በዚህ መልኩ አምላካችን በቸርነቱ አስተምሮናል። እንግዲህ ብዙ የሚብራራ ነው። ያው መቼም መጽሐፍት የሚነግሩን በዚህ መልኩ እንኳን አንተው በቸርነት በልቦና ያሳድርህ ለፍሬ ለበረከት ለትርፍ አድርግልኝ፣ በልቦና ውስጥ የተሰወረው ሚስጥር ማወቅ የሚገባኝ ሚስጥር አንተ በቸርነት ግለጽልኝ ያል በትህትና የምንሰማ ከሆነ እንኳን እኛ በእምነት ውስጥ ያለነው የማያምኑ ሰዎች እንኳን በቅንነት በልበ ሙሉነት ወይም ደግሞ እግዚአብሔር ለካ እንዲህ ማለቱ ነው ብሎ እንኳን በትህትና ቢሰሙትና መድኃኔዓለምን ግለጽልኝ ቢሉ በእውነት ወደ እውነተኛ ወደ ቀጥተኛው ትርጓሜ ይመጣሉ ብለን ተስፋ እናደርጋለን። ስለዚህ እነዚህ ትምህርቶች መሰጠታቸው እንግዲህ ለእኛም ላመንነው እንድንጸናበት፣ ላላመኑ ደግሞ ትክክለኛው መንገድ ትክክለኛው ትርጓሜ ይሄ ነው ብለን ለመጠቆም ያህል ነው። የመግደላዊት ማርያምን ጉዳይ እናንሳ። መቼም ሁላችሁም እንደምታውቁት በዮሐንስ ወንጌል ምዕራፍ 20 ላይ ጌታችን ትንሣኤውን መጀመሪያ የገለጸላት መግደላዊት ማርያም አጠገቡ ደርሳ በነበረ ጊዜ ልትነካው ነበር፣ አትንኪኝ ብሏታልና ለምንድን ነው አትንኪኝ ያላት የሚለውን ከዚህን ቀደም የዛሬ ዓመት ገደማ እንደዚሁ ይሄንኑ በተመለከተ አንድ መርሃ ግብር አድርሰናችሁ ነበር። ዘንድሮ ደግሞ ከተለየ ምንጭ ይሄንኑ የበለጠ የሚያጠናክርልንና በልባችን አሳድረን ደግሞ የቅድስት ቤተክርስቲያናችን ትምህርት በዚህ መልኩ እንደሚሰጥም እንድናውቅ እንድንረዳ የሚያሳስብ ነውና እንዲህ ደግሞ እሱንም እንከታተል። አትንኪኝ። ከትንሣኤው ክንዋኔዎች ውስጥ አንዱ ማርያም መግደላዊት ወደ መቃብሩ አካባቢ ሄዳ ያደረገችው ነገርና ስትሄድ በልቧ ይዛው የሄደችው እምነት የሚጠቀስ ነው። ለክርስቶስ ያላት ትኩስ ፍቅር በሌሊት ጨለማውን አስታግሶና ብርዱን አስረስቶ ወደ መቃብር ሲያስገሰግሳት ነበር። እርሱ የጽድቅ ብርሃን ነው፣ በመጽሐፍም የጽድቅ ብርሃን ይወጣላችኋልና ተብሎ ተነግሮለታል በትንቢተ ሚልክያስ ምዕራፍ 4። ማርያም መግደላዊት ትገሰግስ የነበረችው ወደዚህ ብርሃን ዘንድ ነውና ኃላፊው ጨለማ ሊያስጨንቃት አልቻለም። ይህም ብቻም አይደለም፣ በመቃብሩ ላይ ትልቅ ድንጋይ እንዳለ ታውቃለች። ይህን ድንጋይ ማን ያነሳልናል እያለች በውስጧ ትጠይቃለች። ነገር ግን ወደ መቃብሩ መገስገሷን አላቋረጠችም። ያ ድንጋይ እኮ በእርግጥ በእርሷ ልብ ውስጥ የተተከለ የጥርጣሬ ድንጋይ ነበር። እውነቷን ነው። ጥርጣሬዋን የሚያርቅላትና ልቧን የሚያነጻላት ያስፈልጋታል። መቃብር የተባለ የምዕመናንንም ነፍስ ክርስቶስ እንዳይታይበት ድንጋይ የተባለ ኃጢአት የተጫነበት አይደለምን? ክርስቶስ መች በእኛ ሰውነት ተነስቶ ታየ? መች ኢአማንያን ወደ እኛ ሲመጡ የተነሳውን ክርስቶስን አዩብን? ክርስቶስ ተቀብሮ የነበረው በከርሰ መቃብር ብቻ አልነበረም፣ በእኛ ከርሰ ልቦና ተቀብሮ ነበር። እንደ ማርያም መግደላዊት ግን በልባችን ውስጥ ሳናስነሳው ወደ መቃብሩ ሄድን። ይህች ሴት መዓዛው ያማረን ሽቱ ይዛ ክርስቶስን ትቀባው ዘንድ ትሻለች። ልቧ አጋንንትን ያወጣላትን አምላክ ቢያውቀውም ሞትን ድል አድርጎ ይነሳል የሚለውን ወደ ማመን አላደገላትም ነበር። ወደ ክርስቶስ መቃብር ትሄድ የነበረች በእምነት ጨለማ ውስጥ ሆና ነበር።
ክርስቶስ እንደሚሞትና ሞትን ድል አድርጎ እንደሚነሳ ስላልተማረች ሳይሆን አይሁድ ልቧን መንገድ ሆኖ ቢያገኙት ክፉ ዘራቸውን ዘርተውባት ስለነበረ ተጠራጠረች። መንገድ ሁሉ እንዲሄድበት በዚችም እናት ልቦና አይሁድ በውሸት ትምህርት ሄዱባት። ማርያም ሆይ፣ አጋንንትን ካወጣልሽ ይልቅ የአጋንንት መሳሪያ የሆኑ አይሁድን ትምህርት ለምን ሰማሽው? ከፈጣሪሽ ቃል ይልቅ የሐሰት አባት የዲያብሎስ ልጆች ቃል በልጦብሽ ትንሣኤውን መጠራጠርሽ ኋላ ትንሣኤውን ስትረጂው አላሳዘነሽምን? ብለን ብንጠይቃት በእርግጥ እንደ አይሁድ ባለ ክፉ ሐሳብ ውስጥ ሆና ስላልሆነ የተጠራጠረችው ወዲያው ይቅር በለኝ ጌታዬ ብላ ወደ እውነት ትገባለች፣ ገብታለችም። ይህች ሴት ጌታዋን 3 ጊዜ በአንድ ቀን ውስጥ ካደችው። የመቃብሩን መከፈት ባየች ጊዜ እንኳ መቃብር የተባለ ልቧን አልከፈተችም ነበር። ሮጣ ለዮሐንስና ለጴጥሮስ የክርስቶስ ሥጋው እንደተሰረቀ አድርጋ ነገረቻቸው። ዮሐንስ ወንጌል ምዕራፍ 20 ቁጥር 2። በዚህ ዜናዋ የአይሁድ የሐሰት ወሬ ነጋሪት ሆነች። በእርግጥ ማርያም መግደላዊት አልተረዳችም እንጂ የጌታዋን ሥጋ እርሷ እንዳለችው ከራሷ የልቦና መቃብር አይሁድ የተባሉ ሌቦች ሰርቀዋታል። በእርሷ ውስጥ ቢሆን ኖሮ ወይም ቢኖር ኖሮ የመላእክትን የደስታ ዝማሬ ሰምታ ወይም ቃል ከሥጋ ጋር እንደተዋሃደ ስለሆነ ወደ መቃብር የገባው በመቃብሩ ካደረባት ከስግው ቃል የተነሳ ወደ ትንሣኤ ልቦና ተሸጋግራ የጌታን መነሳት ታምን ነበር። መቃብሩ የተከፈተው የተዘጋውን የእርሷን እምነት ለመክፈት ቢሆንም ማርያም መግደላዊት ግን ፈቃደኛ አልነበረችም። አሁንም ወደ መረዳት እንድትሸጋግር ለማገዝ መላእክት በመቃብሩ አካባቢ አግኝተው የትንሣኤውን ቃል ቢነግሯትም የጌታዬን ሥጋ ወስዳችሁት እንደሆነ እባካችሁ ስጡኝ ትላለች። በቤተልሔም አካባቢ የነበሩት እረኞች የጌታን የልደት ዜና ከመላእክት ሲሰሙ ወዲያውኑ አምነው ለማጣጣም ሲሄዱ ከተወለደው መሲህ አንደበት የትንሣኤውን ትምህርት የሰማችው ማርያም መግደላዊት ግን ወዲያውኑ ረስታው የመላእክቱን የማስታወስ ቃል አልቀበላለች። እንግዲህ በዚህ እምነት ውስጥ ሆና ጌታን ልትነካው ይገባልን? ማርያም መግደላዊትን አትንኪኝ አላት ስለ እምነቷ ጉድለት ብቻ አይደለም። የእርሱን መነሳት ከተረዳች በኋላም ምድራዊ የንግስናን ዙፋን አዘጋጅቶ በምድር ላይ ነግሶ የሚኖር መስሎ ይታያት ስለነበር ነው። በእጆችሽ አትንኪኝ፣ በረቂቅ በውስጥ ልብሽ ንኪኝ እንጂ የተነሳሁት በዚህ ምድር መንግስትን መስርቼ ልኖር አይደለምና እኔ የተነሳሁት ወደ ሰማይ ላርግና እናንተንም ወደዚያ ከፍታ ላስወጣችሁ ነው እንጂ ሲላት ነው። ከፍ ወዳለ ሐሳብ ተነሺ፣ በዚያው የአረዳድ መንገድ ውስጥ ሆነሽ እንዳትነኪኝ፣ የተነሳው ከእኛ ጋር በምድር ሊኖር ነው ብለሽ የምስራቹን ቃል አሳንሰሽ አትናገሪ። ይልቁንም ወደ ሐሳብ ልዕልና ወጥተሽ በልብሽ እርገቴን አይተሽ ንኪኝ እንጂ ሲላት ነው። ክርስቶስ ሞትን ድል አድርጎ የተነሳውና የሚያርገው በክርስቲያኖች ልብ ውስጥ የንግስናን ዙፋን ዘርግቶ በመከራቸውና በስቃያቸው ጊዜ በመንበሩና በክብሩ ሆኖ ራሱን ገልጦላቸው እዚህ በልባቸው ውስጥ በዘረጋው ዙፋን በኩል ስቦ ወደ ሰማይ ከፍ ሊያደርጋቸው ስለሆነ መከራውን ሁሉ ያስታግሳቸዋል። ማርያም መግደላዊት የሁላችንም ምሳሌ ስለሆነች እንደ እርሷ ባለ አረዳድ ክርስቶስን እንድንነካው አይሻም። ሊኦ ማሪስ የተባለው ሊቅ ለየት ያለ ማብራሪያ አስቀምጦልናል። በእንግሊዘኛ touch የሚለው ቃል በግሪኩ ደግሞ ለየት ያለ ትርጉም አለው። Do not continue to touch፣ ሳታቋርጪ አትንኪኝ ማለት ነው እንጂ do not start to touch፣ በመንካት አትጀምሪ ማለት አይደለም ይላል። አንዴ ለጊዜው ንኪኝ፣ ቀጣይነት ባለው አትነካኪ ማለት ነው። ይህን ያለው ከትንሣኤው በፊትና ከትንሣኤው በኋላ ያለው አካሉ አንድ አይነት አለመሆኑንና ትንሣኤው የቀደመ አኗኗሩን እንደቀየረና ሰውነቱ ወደ ክብር እንደተሸጋገረ ለማጠየቅ ነው። ከእንግዲህ ወዲህ መብላት፣ መጠጣት፣ መራብ፣ መጠማት፣ መሞት፣ መሰቃየት፣ መቀበር ቀርታለችና እንደቀደመው ነው ብለሽ አትንኪኝ ለማለት ነው። ክርስቶስ በስጋዌው ወደ አዲስ ተፈጥሮ እንዳሸጋገረንና ወደ ተሻለ ሕይወት ውስጥ እንደከተተን የሚያስረዳ ምስጢር ጭምር ነው። መጽሐፍ እንኳን የክርስቶስን ትንሣኤ ቀርቶ የእኛን ትንሣኤ መክበር በሚገባ ያስረዳናል። ቅዱስ ጳውሎስ የሙታን ትንሣኤ ደግሞ እንደዚህ ነው፣ በመበስበስ ይዘራል፣ ባለመበስበስ ይነሳል፣ በውርደት ይዘራል፣ በክብር ይነሳል፣ በድካም ይዘራል፣ በኃይል ይነሳል፣ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ብሏል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 42። እኛ መንፈሳዊ የተባለውን ክቡር ሥጋ ለብሰን የምንነሳ ከሆነ የክርስቶስ ትንሣኤ ከዚህ ምንኛ የላቀ ይሆን? ስለዚህ ማርያም መግደላዊትን አትንኪኝ የሚላት ከትንሣኤው በፊት የነበረው ነው ብላ እንዳታስብና ከትንሣኤ በኋላ ሰዎች በከበረ ሥጋ የሚነሱ መሆናቸውን ለማስረዳት ለጊዜው አንዴ እንጂ ደጋግመሽ አትንኪኝ አላት ብሎ ይኸው ሊዮ ማሪስ የተባለው ሊቅ ይናገራል። የኒሲያው ሊቀ ጳጳስ ቅዱስ ጎርጎርዮስም አትንኪኝ ያለበትን ምክንያት ሲገልጽ ጌታችን ማርያምን የከለከላት መግደላዊት ማርያምን ማለት ነው፣ ሐሳቧን ወደ ላይ ከፍ አድርጎ በታላቅ አክብሮታዊ ፍርሃትና አምልኮ ውስጥ ሆና እንድትመለከተው ሊያደርጋትና በቀደመው አኗኗር ነው ያለው ብለሽ አትንኪኝ፣ ቀድሞ ባደረግሽው ሁኔታ ሆነሽ አትቅረቢኝ ሲላት ነው ብሏል። አባ ጀሮም በወንጌል ላይ ያሉ ቃላትን ስምምነት ማርሴላ ለተባለው መናፍቅ ሲመልስለት ማለትም በዮሐንስ ወንጌል ምዕራፍ 20 ቁጥር 16 ላይ አትንኪኝ ይላል። በማቴዎስ 28 ቁጥር 9 ላይ ደግሞ እግሩን መያዟ ተገልጧል። ይህ የሚያስረዳው ምንድን ነው የሚለውን ሲገልጽ የመጀመሪያው አምላክነቱን መዘንጋቷን የሚያስረዳ ነው፣ ሁለተኛው ማስታወሷን በማለት ይመልሳል። አክሎም የመጀመሪያው ክህደቷን ለማጠየቅ ነው ይላል። ከዚህ በተጨማሪ ጌታችን አትንኪኝ ያላት ከመቃብር የተነሳውን ጌታ ለመንካት ብቁ ስላልነበረች ነው። ምክንያቱም እርሷ ታስብ የነበረችው በመቃብር እንዳለ አድርጋ ነውና። ይህ የሚያስረዳው ክርስቶስን ማናችንም ብንሆን መለኮቱን ረስተን ልንረዳውና ልንነካው እንደማንችል ነው። ወደ መቃብር የገባው ተራ ፍጡር አይደለም፣ መለኮት ከስጋ ጋር ተዋህዶ ነው እንጂ። ይህንን ትተንና ረስተን እንዴት ትንሣኤውን ልንረዳና የተነሳውን የክብር ንጉሥ ልንነካው እንችላለን? ያም ብቻ አይደለም፣ የክርስቶስን ኃይልና ስልጣንም ሳንገነዘብ በመቃብር እንዳለ አድርገን ሽቱ ልንቀባው እየሄድን እንዴት ልንነካው እንችላለን? ይዘነው የሄድነውን ሽቶ አላምን ያለውን ልባችንን ቀብተን ወደ ትንሣኤው መረዳት ከፍ ማለት ሲገባን ንጉሡን በምድር በመቃብር እንዳለ ብቻ አድርገን እንዴት እንረዳለን? የአትክልት ጠባቂ የመሰላት ጌታ ልክ እንደ ገነት ያበቡ ፍሬያማ ዛፍ መሰል መልካምነቶችን ሊተክልባት የመጣ ስለሆነ በእርግጥም ትክክል ናት። አትክልት የተባሉ ቅዱሳን የሚጠብቃቸው ኃይልና ጽናቱን የሚያድላቸው እርሱ ነውና። ሊቁ አውግስጢኖስ ይህችን ሴት አትንኪኝ ያላት ለምንድን ነው የሚለውን ጥያቄም አንስቶ ድንቅ ማብራሪያ ይሰጣል። በምድር ላይ ቆሞ ሳለ ካልነካ ነው ወደ ሰማይ ካረገ በኋላ እንዴት ልነካው እንችላለን? በማለት ይጠይቃል። ማርያም መግደላዊትን የአሕዛብ ቤተ ክርስቲያን ምሳሌ ያደርጋታል። አትንኪኝ ማለቱ አሕዛብ በክርስቶስ አምላክነት ያመኑት በአማናዊው ዕርገት ወደ አብ ከሄደ ወዲያ ነውና አሕዛብ ከአብ ጋር ያለኝን አንድነት ሳያምኑ አይንኩኝ ወይም ከአብ ጋር አንድ አድርገው ይንኩኝ ሲል ነው። ማርያም መግደላዊትንም አትንኪኝ አላት እኔና አብ አንድ መሆናችንን አላመንሽምና ይህን ባለማመንሽ ምክንያት አትንኪኝ ሲላት ነው በማለት ይገልጻል። ክርስቶስ በስልጣን ከአብ ጋር አንድ መሆኑን ሳንጠራጠር የምናምን እስካልሆን ድረስ ክርስቶስን ከአብ በሚያሳንስ የጥርጣሬ እጅ መንካት ፈጽሞ የተከለከለ ነው። በፈቃዱ ስለኛ ሲል ሰው ሆኖ ሕማም የሌለበት እርሱ ሕሙማን የሆንነውን ሊፈውሰን ሕማማችንንም መቀበሉንና እኛን ወደ ቀደመ ክብራችንና ከዚያም ወደ ተሻለ ክብር ሊያሸጋግረን በመስቀል ላይ ወዶ ፈቅዶ እንደሞተልን ከአብና ከመንፈስ ቅዱስ ጋር ባለችው አንዲት ስልጣን ሙስና መቃብርን አጥፍቶ እንደተነሳ ካላመን እንድንነካው አይፈቀድልንም። ሌላው ምስጢር ደግሞ ጌታችን ማርያምን መግደላዊትን አትንኪኝ አላት ገና አላረኩም ሲላት ነው። እኔን የምትነኪኝ ካረኩ በኋላ ነው። በእጅ የማይጨበጡ በዓይን የማይታዩ በዚህ ምድር የሌሉ ነገሮችን መረዳት ስትጀምሪ ያኔ ትነኪኛለሽ ሲላት እንደሆነ ጎርጎርዮስ ዘያብይ ይናገራል። ከዚህም በተጨማሪ ሰውነቴን ብቻ በማሰብ አትንኪኝ እኔ ቅዱሱ Holy One ነኝና ሲላትም ጭምር ነው። ልቧን ከፍ አድርጋ በሰማይ እንድትሻውና እንድትፈልገው ከአብም ጋር አንድ እንደሆነ ተረድታ እንድትነካው ፈልጎ አትንኪኝ አላት እያለ ይህ ሊቅ ይተነትናል። አሁን ክርስቶስን በስጋ ተገልጦ በዚህ ምድር ሲዞር አናየውም። እርሱ በሰማያዊ ዙፋኑ በየማነ አብ በአባቱ ቀኝ በዘባነ ኪሩብ ተቀምጦ በእምነት ከፍታ ውስጥ ሆነው ለሚሹት ለነሰማዕቱ ቅዱስ እስጢፋኖስ አይነቶች ይገለጣልና። በአንጻረ ማርያም መግደላዊት ጌታችን እኛን ወደ ሰማያዊ መረዳትና ረቂቁን ዓለም ወደ መሻት ሊወስደን ስለፈለገ አትንኩኝ ይለናል። በሚጨበጥና በሚዳሰስ ነገር ላይ ብቻ ባለ እምነትና መረዳት ሆናችሁ አታውቁኝምና አንድም ፍጡር ነህ ብላችሁ ከአባቴ ከአብ ትለዩኛላችሁና አትንኩኝ ይለናል። ቅዱስ አምብርስ ደግሞ እንደ ማርያም መግደላዊት ከምድራውያን ፍጡራን እንዳንዱ አድርጋችሁ አትፈልጉኝ ይላል። ይህችን ሴት አትንኪኝ የሚላት እንደ ፍጡር እንጂ እንደ ፈጣሪ አድርጋው ስላልመጣች ነው። የመረዳት በሮቿ ጠባቦች ናቸውና አልተረዳችውም። ይህ ሁሉ የሚያስረዳን ክርስቶስን ሕያው መሆኑን መረዳት እንጂ ከሙታን መካከል እንዳንዱ አድርገን መፈለግ እንደሌለብን ነው። የሕይወትን ምንጭ በልባችን በፈጠርነው መጠራጠር ምክንያት ምውት እንዳናደርገው፣ የሕይወትን ብርሃን በልባቸው ውስጥ በበቀለ የኃጢአት ጨለማ ምክንያት እንዳናጨልመው። ቅዱስ አምብርስ በሌላ ትምህርቱም ፍጹም ንጹሕ የሆነ ሰው ንጹሕ በመሆኔ ምክንያት ልንካው ብሎ ሊታበይ አይገባውም። ስራዎቹ ንጹሕ ቢሆኑም እንኳ እንዲህ በማለቱ ንጹሕ አይደለም በማለት መልካም በመስራታችን እንኳ ልንታበይ እንደማይገባን ይገልጥልናል። ከዚህ በተጨማሪ ክርስቶስ አትንኪኝ ያላት ክህነት ይሰጠኝ አትበይ ሲላት ነው። በእርግጥ ሰውነቷን ለእግዚአብሔር የተቀደሰና የተለየ መስዋዕት አድርጋ በማቅረብና ለእግዚአብሔር የምስጋና መስዋዕት በመሰዋት ከምዕመናን ሁሉም ጋር አንድ በምታደርገው ክህነት በኩል ካህን ናት። ይህችን ክህነት አባ ጄሮም የምዕመናን ክህነት ይላታልና ይህች ክህነት ምዕመናን በሙሉ በቅዱሱ ጥምቀት አማካኝነት የክርስቶስ አካል በመሆን ገንዘብ ያደርጓታልና ይህ ክህነት royal priesthood ተብሎም የንጉሥ ክርስቶስ ቤተሰብ ማለት የአካል ክፍል በመሆን የምናገኘው ክህነት መሆኑን መረዳት አስፈላጊ ነው። ማርያምን ግን አትንኪኝ ያላት ምስጢራተ ቤተ ክርስቲያንን የመፈጸም ጸጋ የሚታደልበትን ክህነት ይሰጠኝ አትበይ ሲላት ነው። ይህን የሚለው እርሷን የሴቶች ተወካይ አድርጎ ነው። ወንዶች ግን ይህን ክህነት እንዲያገኙ የሚያደርጋቸውን ነገር ካሟሉ እንደምትሰጣቸው ለማጠየቅ በጥርጣሬ ውስጥ ያለውን ቶማስን ናዳሰኝ ብሎታል። ዲቁና፣ ቅስናና ጵጵስና ለተመረጡ ወንዶች የሚሰጥ እንጂ ላልተመረጡ ወንዶችና ለሴቶች የሚሰጥ አይደለም። አትንኪኝ ሲላት የአዲስ ኪዳን አማናዊው መስዋዕት የሆንኩበትን ወይም የሆንኩትን እኔን መሰዋት አትችይም። ስጋዬንና ደሜን ሰውተው የሚያቀርቡ ካህናትን ከወንዶች ወገን ማድረግን ፈቅጃለሁና ሲል ነው። ይህን በማድረጉ ለምን ተብሎ አይጠየቅም። ሴቶችን እንዲያጠቡና እንዲጸንሱ በማድረጉ ለምን ተብሎ አይጠየቅምና በዚህ ሁሉ መንገድ ጥበቡ ረቂቅ መሆኗን ተረድተን እናደንቃለን እንጂ አንጠራጠርም። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ እግዚአብሔር ከሙታን ለይቶ እንዳስነሳው በልብህ ብታምን የሚለውንና ማርያም መግደላዊትን አትንኪኝ ያለበትን ሰፊ ምስጢር እንደ አምላካችን ፈቃድ አምላካችን በቸርነቱ አስተምሮናል። ከትንሣኤው ጋር የሚሄዱ በርካታ ሌሎች ቁም ነገሮችም እንደዚሁ እንግዲህ እየሰማን እየተማርን አምላካችን በቸርነቱና በምሕረቱ ይህንን የትንሣኤ ወራት ይህን የበዓለ 50 ሁኔታ በልባችን እንዲያሳድርልን፣ ከሁሉ በላይ ደግሞ በነጻች በጎላች በተረዳች በዚች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የሚሰጠውን ይህንን በእውነት አባቶቻችን ምስጢር ተገልጾላቸው ምስጢር እንደ ውሃ እንደ ጅረት ፈሶላቸው አንድም እያሉ እያመሰጠሩ በውስጥም በውጭም ማለትም የሀገራችን ሊቃውንትም የውጭ ሊቃውንትም በተለያየ መልኩ ስለዚህ ጉዳይ የተነተኑትን ይኸው አምላካችን በቸርነቱ እያስተማረን እየነገረን ያለ ነውና አሁንም በይቅርታው ብዛት የሰማነውን ከሳሽ ወቃሽ ፈራጅ እንዳያደርግብን፣ ከሁሉ በላይ ደግሞ የነገረን እንዳይጠፋብን። አንዳንድ ጊዜ ስንሰማ እንደው አልገለጥ አለኝ እንደው አልረዳው አልኩ ምንል ብዙ ሰዎች አለን አስተያየት ስትሰጡንና፣ አዎ ሊረቅብን ሊከብድብን ይችላል። ግን አንድም በጸሎት በትህትና እባክህ ልቦናዬን ክፈትልኝ እንደ ልድያ እያልን የምንሰማ ከሆነ እንደው ዛሬ ባይገለጥ ነገ ከነገ ወዲያ እርሱ ባወቀ ሚስጥሩን ይገልጽልናልና እንዲሁ በላያችን ላይ ቃሉ ይፍሰስ። ራሱ ቃሉ በራሱ ጊዜ ይገለጣልና ቢያንስ ደግሞ የምንችለውን ያህል አእምሯችን ሊይዘው የሚችለውን ያህል እንኳ ከያዝን ለዛሬ የቀረውን ደግሞ ደጋግመን በመስማት ማስታወሻ ከቻልን በመጻፍ እንደ እግዚአብሔር ፈቃድ ራሳችንን እያነጽን በዚህ መልኩ ይህንን ሰማይና ምድር ሲያልፍ የማያልፈውን አምላካችን ቃሉን ሲነግረን እንሰነብታለን። እንግዲህ ምናልባት ከትንሣኤው ጋር የተያያዙ ጉዳዮችን በክፍል 6 ለዛሬ ትንሽ ገታ እናደርግና ሌሎች ጉዳዮችን ደግሞ ከሚቀጥለው መርሃ ግብር ጀምረን ሌሎች ማህበራዊ ሕይወታችንን መንፈሳዊ ሕይወታችንን የሚዳስሱ በጥያቄና መልስ የሚቀርቡ እንደ እግዚአብሔር ፈቃድ ደግሞ የቅድስት ቤተክርስቲያናችን ስርዓት የሚመለከቱ ጉዳዮችን ደግሞ በተለያዩ ርዕሶች ወደ እያንዳንዳችን ልቦና አምላካችን እንዲያስተምረን እየተማጸን በዓላትንም በመሀል ሲመጡ እነሱንም እያስታወስን እንግዲህ እንቀጥላለን፣ እንሰማለን ማለት ነው። ትምህርተ ጽድቅ ከተባለው መጽሐፍ ነው ይህን መልእክት ያገኘነው። እግዚአብሔር አምላካችን አሁንም በትንሣኤው ብርሃን እስከ መጨረሻው ድረስ ሁላችንንም ያመላልሰን። በዚያ ብርሃን መሪነት ሕይወታችን ሁልጊዜ የሚጠብቅልን የቸርነቱን ስራ ይስራልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መድኃኔዓለም ኢየሱስ ክርስቶስ ሁላችንም በቸርነቱ ጠብቆ ለደገኛው ክብር ያብቃን። መጨረሻችን ያሳምርልን። ሕዝባችንን፣ ሀገራችንን፣ ቅድስት ቤተ ክርስቲያናችንን በጽኑ ስልጣኑ ከሱ በሆነው ሰላሙ ይጠብቅልን፣ ይጎብኝልን። እኛንም አምላካችን በእውነት በማናቀው ነገር እንዳንፈርድ ወደ ልባችን እንዲመልሰን፣ አላበጀንም እንድንል፣ በእኛ ኃጢአት በእኛ በደል የመጣ ነው፣ እኛ አንተን በወጉ ሳናውቅ ቀርተን ነው፣ ዓይናችንን ከመስቀልህ ልባችንን ከቃልህ አርቀን ነው ሁሉ የመጣብን። ወደ አንተ መልሰን፣ አንተው ስበረን፣ አንተው ትጠግነናለህና እያልን ወደ እሱ ወደ አምላካችን በእውነት እርሱ በሚያውቃት ሕሊናና ልቦና በተሰበረ መንፈስ መቅረብን መቻል አለብን። አምላካችን አሁንም በቸርነቱ ለሀገራችን ከሱ የሆነውን ትንሣኤ እንዲሰጠን ፈቃዱ ይሁንልን። የምንሰማውን በተለያየ መልኩ በየቀኑ በየሰዓቱ የምንሰማውን ለዚች ለቅድስት ቤተክርስቲያናችን የተከፈተውን አጀንዳ፣ በሀገራችን ደግሞ በሕዝባችን ላይ ያለውን ሰቆቃና መከራ ሁሉ በይቅርታው ብዛት እንዲያርቅልን ሁላችንም እንደው በምናውቀው ጸሎት መድኃኔዓለም ባሳየን ባስለመደን ጸሎት እንደው እባካችሁ ሁላችሁንም መጸለይ ደጅ መጥናት አለብንና በዚህ መልኩ ደግሞ መፍትሄ የሚሰጠን እሱ ብቻ ስለሆነ ከሰው ምንም አንጠብቅምና እሱ አምላካችን ባወቀ እንዲፈርድ በይቅርታው ብዛት ሁላችንም በልባችን ተሰብረን እንድንለምነው እንድንማጸነው ያስፈልገናል። አሁንም አምላካችን የሀገራችንም የቤተክርስቲያናችንም ሰቆቃ ያርቅልን፣ መልካሙን ደጉን ጊዜ ያቅርብልን። ለዚሁም ደግሞ እኛ ወደ እሱ ለመቅረብ እሱ የሚያውቃት ልቦና ንጹሕ ልቦናን ይስጠን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ የዩቱብ አገልግሎታችንን ነው ስናደምጥ የቆየ ነው። በቀጣዩ በሌላ መርሃ ግብር እንመለሳለን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።